ሰላም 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 ብያለሁ። ሰላም እንዴት ናችሁ? ሁላችሁንም እንኳን አደረሳችሁ ብያለሁ ለቡሄ በዓል። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እንኳን አደረሳችሁ ለቡሄ በዓል ብያለሁ። እንኳን አብሮ አደረሰን እላለሁ። እንግዲህ ዛሬ ለቡሄ መጥቻለሁ። እንግዲህ ይኸው እንደምታዩት እንደዛ መጥቻለሁኝ። እንግዲህ አብረን እናሳልፍ ቡሄን ማለት ነው። እና ውዶቼ እንደዚህ ነው። እና ደግሞ ልጆች አሉ። የልጆች ድምፅ ተገባ ደግሞ ችግር ነው። ልጆች አሉ እና ውዶቼ በቡሄ በዓል ምን ትዝታ አላችሁ? ትዝታ ከቤተሰብ ጋር ምን አይነት ትዝታ አላችሁ? እኔ እንግዲህ ያው ግድ ነው ያለ ነው። እንግዲህ ቤተሰብ ጋር ብንሆን፣ ሁላችንም በስደት ዓለም ነው የምንገኘው። አሁን ቤተሰብ ጋር ብንሆን በጣም ያምራል፣ ደስ ይላል። እንደ በፊቱ ማለት ነው። አሁን አገራችን እንደዚህ ሳይበጠበጥ ማለት ነው። በጣም ደስ ይል ነበር፣ ያምራል። በቃ ሁሉ ነገር ደስ ይላል። ምን ለዓመት በዓል ሲመጣ ልብስ ይገዛልናል፣ ሁሉ ነገር እንትን ይባልልናል። በቃ ደስ ነበር የሚለን፣ ገና በዋዜማው ደስ ይለን ነበረ። እንግዲህ ወደፊት እንደ እግዚአብሔር ፍቃድ ሀገራችንን ሰላም አድርጓት ሁላችንም ከቤተሰቦቻችን ጋር ሆነን እንደምናሳልፍ እግዚአብሔር ፍቃድ ይሁን እንድናሳልፍ ማለት ነው። ለማንም ይሄን ነው የምላችሁ። ዛሬ እንግዲህ ያው ይሄ ብቻዬንም ቢሆን ልጆች አሉ፣ መዳም ቤትም ቢሆን እንትን ብያለሁ ማለት ነው። አሜን አድርጌያለሁ። ለማስታወስ ያህል ነው፣ ለትውስታ ያህል ነው። ይሄ እንደዚህ ነበረ አምና፣ ምናልባት ለዛሬ ዓመት ሀገር የተገባው አምና እንደዚህ ነበር መዳም ቤት ብዬ ቪዲዮ ነው ያለው፣ አስታውስበታለሁ ማለት ነው። እና ደግሞ ልጆች አሉ። የልጆች እንዲገባ ምንም ማድረግ አይቻልም። እና ውዶቼ እንደዚህ ነው የምላችሁ። እየበላን እንግዲህ ለቡሄ የሚጨፈረውም ነበረ። አውደ ዓመት ድገምና ዓመት፣ የማሚዬ ቤት ድገምና ዓመት፣ ወርቅ ይፍሰስበት ድገምና ዓመት ይባላል አይደል? እዛ ማዶ ሆ ጭስ ይጨሳል ሆ አጎናፍር ሆ ይደግሳል ሆ ያቺ ድንጋይ ያቺ ድግስ ሆ ውጀ ውጀ ሆ ድንጋይ ላይ ሆ ተገልብጬ ያቺ ድንጋይ ሆ አመለኛ ያለ አንድ ሰው አታስተኛ ይባላል። እንደዚህ ይባል ነበር በሀገራችን ማለት ነው። በሰፈራችን ባህል እንደዚህ ይባላል። በቃ ደስ ይል ነበረ። እና ወዶቼ ዛሬ እንግዲህ እኔም እንደዚህ ሆኜ መጥቻለሁ በመዳም ቤት። ያው እንደተመታችሁ ተስፋ አደርጋለሁ። Like፣ share፣ subscribe አድርጉ። Subscribe like አድርጉ። እንግዲህ ለዛሬ ዓመት ደግሞ ሁላችንንም እግዚአብሔር ማለት ነው ሀገራችንን ሰላም አድርጎልን ሀገራችን ገብተን ከቤተሰቦቻችን ከሆነ እንድናሳልፍ ያድርገን። ዛሬ እንግዲህ አብረን እንበላለን ማለት ነው። ልጆች አሉ። የልጆች ድምፅ ይገባባችኋል። ምንም ማድረግ አይቻልም። ልጆች አሉ። እና በቃ እንደዚህ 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 ነው ማሳልፈው ማለት ነው። በመዳም ቤት አቦ ማለት አይደለም። እና እንደዚህ ነው ማሳልፈው። እንዲህ እንግዲህ እንደ እግዚአብሔር ፍቃድ ለዓመት እዚህ አለም ለዓመት እንደ እግዚአብሔር ፍቃድ ከቤተሰቦቼ ጋር ሆኜ እንደማሳልፍ ተስፋ አለኝ። እሱን ደግሞ እግዚአብሔር ያሳካልኝ ሁላችንም ለሁላችንም ማለት ነው። ሀገራችንን ሰላም አድርጎልን ሀገራችን ገብተን ከቤተሰቦቻችን ጋር ሆነን ጥሩ ጊዜ እንድናሳልፍ ከቤተሰቦቻችን ጋር ሀገራችንን ተስፋ ባለሙሉ ተስፋ ለሀገራችን ያርገንና ሀገራችንን ደግሞ ሰላም ያርጋትና ማለት ነው። ይህንን የምንሰማውን ነገር ወደዛ አስወግዶልን ፈጣሪ ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ እንደዛ ነው የማስበው። እንግዲህ እንደዚያ ነው። በመዳም ቤት ነው ሁላ ማረገው ገብቼ እንኳን ላዘጋጅ ብዬ ነው። በመዳም ቤት እንደዚህ ይሰራል ማለት ነው። አመት በዓል አመት በዓል ሲመጣ ግድ ነው። ትውስታ ማለት ነው። ትውስታ ይሆናል ለመቼም ቢሆን ማለት ነው። ለምን ጊዜ ቢሆን እናስታውስበታለን። ዛሬ ደግሞ እንዴት ነው በመዳም ኩሽና ወጥቶ እንደዚህ መሆን ለካ ደስ ይላል ማለት ነው። እንዴት ነው አምሮብኛል። እና እንደዚህ ነው የምላችሁ። የአበሻ ልብስ የለኝ፣ የአበሻ ቀሚስ ስለሌለኝ ዝም ብዬ በዚህ በሙሉ ልብስ እንደዚህ ኮኝ ላሳያችሁ። ልብሴን ደግሞ እንደዚህ ኮኝ የመጣሁ ማለት ነው። እንዴት አያችሁት? እንደዚህ ኮኝ መጥቼላችኋለሁ ማለት ነው። እግዚአብሔር ይስጣ መዳሜ የፈለኩት ነው የሚገዛልኝ። አጋጣሚ መዳሜ እግዚአብሔር ይስጥልኝ። ይኸው ከቤተሰብ ጋር ሆኖ ማሳለፍ ቅር ይላል እንጂ አንዳንድ ደግሞ ጥሩ መዳሞች ሲያጋጥም ደግሞ እንደ ልባችን እንደዚህ እንሆናለን። ግን ደግሞ አንዳንዶቻችን አለን እንኳን እንደዚህ አዘጋጅተን ልንበላ ይቅርና ጠዋት የቆምን ማታ ምንተኛ ማለት ነው አለን ደግሞ አንዳንዶቻችን። ለማንም ሁላችንም እግዚአብሔር ብሎ ሀገራችንን ሰላም አድርጎ ወደ ሀገራችን ያስገባን። ይሄንን ነው የምለው። ሀገራችንን ሰላም ያድርግልን። ሀገራችንን ኢትዮጵያን ከክፉ ነገር ሁሉ ይጠብቅልን። እና ውዶቼ ደግሞ ያው እንደዚህ ማዘጋጀት ያልቻላችሁ ደግሞ ይህንን ቪዲዮ እያያችሁ ዘና በሉበት፣ እያያችሁ የበላችሁ ያህል በሉት። እንደዛ ይመስለኛል አይደል? እና ልጆች አሉ ደግሞ የልጆች ድምፅ ይገባል። እና ማሮቼ ይህንን ነው የምላችሁ፣ ሌላ የምላችሁ ነገር የለኝም። እንግዲህ ለዛሬ ዓመት ደግሞ በሰላም ያደርሰን፣ ሀገራችንን ሰላም ያድርግልን። እኛን ደግሞ በስደት ያለነው ሁላችንንም እግዚአብሔር ይጠብቀን፣ ከክፉ ነገር ሁሉ ይሰውረን፣ ክፉን ያደርግልን፣ ደጉን ያቅርብልን። እና ይህንን ነው የምላችሁ። ሰላም ሁኑልኝ። ሰላማችሁ ብዝት ይበል። በጣም ዳርቻ እና ሁላችሁንም ብያለሁ። Like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ፣ subscribe ለ share ያደረጋችሁ ደግሞ share ማድረግ እና ይሄን ነው የምላችሁ። ሰላም ሁኑልኝ። እንግዲህ ደግሞ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑ። ሰላማችሁ ብዝት ይበልልኝ ነው የምላችሁ። ቻው፣ እሺ፣ bye bye።